የትኛውም ኢትዮጵያዊ በሀገሩ አይደራደርም። ሀገሩ በጠላት ስትወረር ያለው በጦር መሳሪያ፣ የሌለው ደግሞ በባዶ እግሩ እየሮጠ በጦርና በጎራዴ እየተዋጋ የሀገሩን ክብር ያስጠብቃል። ይህ ደግሞ ጥልቅ የሆነ የሀገር ፍቅር ስሜት መገለጫ ነው። የጥንት አባቶቻችን ዘመናዊ መሳሪያን ታጥቆ የመጣን የጣሊያን ጦር ባህላዊ መሳሪያን ተጠቅመው ዳግም እንዳይነሳ አድርገው አይቀጡ ቅጣት ቀጠው ሽንፈትን አከናንበው መልሰዋል። አሁን ላይ ደግሞ ሀገር በጠላት ስትወረር ጀግንነትና አልሸነፍ ባይነትን ከአባቶቻቸው የወረሱ በርካታ ኢትዮጵያውያን ታሪክን እየደገሙ ይገኛሉ። በዛሬው የጀግንነት ተረክ ዝግጅታችን ሀገራችን ከገባችበት ችግር ለማውጣትና ወራሪውንና አሸባሪውን የትህነግ ኃይል ለማጥፋት የራሱን አሻራ እያሳረፈ የሚገኝ አንድ ጀግና ወደ እናንተ ልናደርስ ወደድን። ጥልቅ የሆነ የሀገር ፍቅር ስሜት ያለው አስር አለቃ ታገለ ገላው ስሜቱን በተግባር ለማሳየት በ1991 ዓ.ም ነበር የሀገር መከላከያ ሰራዊትን የተቀላቀለው። አሁን ላይ ደግሞ የአማራ ክልል ልዩ ኃይል አባል በመሆን በአውደ ውጊያ ላይ ይገኛል።
መከላከያ 7 ዓመት ተዋግቼ ወደ ሀገሬ ስመለስ እዚያ የአምስት ልጅ አባት ሆኛለሁ። አገልግሌ ከተመለሱ በኋላ ማለት ነው። አሁን ግን ይሄ ነገር አዲስ ነገር ሲጠነሰስ ቀድሞ ተዋግቼ ታሪክ ሰርቼ ደምቼ ቆስሌ ያስመለስኳትን ሀገር ዛሬ አልሰድም በማለት ልጆችን ትቼ ቤቴን አፍርሼ ደግሜ ለሁለተኛ ትግል ወደ ልዩ ኃይል ለመቀላቀል በቅቻለሁ። በ92ም የግንቦት 4 ውጊያ የመጨረሻ ጊዜ ባለኝ አቅሜ ታሪክ ሰርቼ ሙሉ 10 አለቃ ያገኘሁ ሰው። ዛሬም ደግሜ ወደዚህ አሃድ ለመቀላቀል ሲያበቃኝ አሁንም ባለች አቅሜ ማለት ነው። እዚያ በመከላከያ ይዤ የመጣሁትን ማድረግ ያው ዞሮ ዞሮ በዚያ በፌዴራል መንግስት ነው ያመጣው። በዚህ ግን ባለሁበት ቦታ አባል ሁኜ እየተመራሁ አሁን የመጨረሻ ጊዜ ጳጉሜን አንድ ቀን ጠላት በተቋቋመበት ከባድ ምሽግ ሻለቃዋም ሆነ ብርጌዷ የግዳጅ ቀጠና ሲሰጣት በዚያን ጊዜ ባለኝ አቅሜ እኔም ጠንክሬ በድሮ ልምዴ በመታገል ጠላትን ፊት ለፊት በመምታት ቦምብ በመወርወር በቃ ጠላትን የማቸነፍ አቅም ሳገኝ እኔ ቀርቶ ሻምበሏን 5 መሳሪያ አስታጥቄያለሁ። የኔ ስድስተኛ ነው። ጠላትን በመምታት አንገት በማስደፋት በጀብድነት የጠላትን መሳሪያ እጁ ነቅጬ በማንጣት አሁን ያው በ team አዛዥ team commander አግኝቻለሁ። ምሽግ ለመስበር እኛም ስንሰትፍ እነሱም እኛን ለመመለስ ሲታገሉ እኔ ግን ቀድሜ 2 ቦምብ ስወረውርባቸው ባልንጀሮችን በግራና በቀኝ ሲረዱኝ የመጨረሻ ጊዜ በወረወሩት ቦምብ ምሽጉም ተሰበረ። እኔም የጠላትን ፊት ለፊት ቦምብ የተረፈውን ጠላት በጥይት መትቼ መሳሪያውን ማረኬ።
የብዙሃን እናት መጠጊያዬ።
ከመይሰለች ሳንል 5 ቀን ተዋግተን ጠቅላላ ጠላትን የመጨረሻ ጊዜ ድባቅ መተን ቦታ አስለቀን። መጀመሪያ ቀድሜ ምሽግ የሰበርኩት ነው። አንደኛ የልብ ትርታን ማስወገድ ነው። እንግዲህ ወንድ ላይ ብዙ ፈተና ይገጥምሃል። እዚያ ላይ የልብ ትርታን አስወግደህ ይቅር ለሀገሬ ብለህ አሞትህን ከተህ ብሞትም ለሀገሬ በቃ አገሬን ነጣ አውጥቼ ሕይወቴን ነፍሴን ላሞራ ገብሴ ያው ወታደር የሚለው ነገር ስጋዬን ላሞራ ነፍሴን ለገነት ነው የሚለው። እንግዲህ ወታደር ነው በተፈጥሮ ይሁን ስጋህን አሞራና ጅብ ነፍስህን ግን ለሀገር ሀገርህን አስከብረህ ነፍስህን ለገነት ነው የሚሆነው።
ቦምብ በመወርወሬ ያው የወገን ኪሳራን ቀንሻለሁ። ቦምብ ባልወረውር በጥይት ተኩስ ቢሆን ብዙ ወገን የኛም ኪሳራ ይደርስብናል። ቦምብ በመወርወሬ ግን ጠላት የሞተው ሞቶ የተረፈው ወደ በኋላ ያለው ቦምብ ሁለት ቦምብ በተደጋጋሚ በመወርወሬ የምሽጉ ሰባሪ ባለቤት ልንሆንም የቻልነው። በቃ እዚያ ወዲያ የጠላት አቅሙ እየቀነሰ መጣ። እንኳን ዛሬ ይቅርና ማለት ነው፣ እንኳን ዛሬ ግማሽ ኪሎ ሜትር ጠላት ፈርጥጦ እንግዲህ ማሐሰርም እኔ ይቅርና እኔ ልምድ ያለኝ ይቅርና አዲስ የመጡት መልምለውም ወደ በኋላ የማይል ጦር ነው ያለን። በቃ እነሱንም የማነቃቃት ትልቅ ሞራልና እልህና በቃ ያለ ራሱ የኔን ፈለግ ተከትለው እነሱም መሳሪያ ለመማረክ ጠላትን ድል ለመምታት ትልቅ አቅም እየፈጠሩ ነው። እኔ በታች ያሉት አባሎችም ማለት ነው። አሁን team አመራር ነኝ። ይህችን መሳሪያና እኔ ያስታጠኳቸውን መሳሪያ ሲያዩ እነሱ ሁሉም በቃ ምንም ጥይትን ከምንም ሳይቆጥሩት የጠላትን እጅ ለመጨበጥ የሚሰትፍ አቅም ያለው ነው ያለው ሰራዊት አሁን በሙሉ ምንም ወደ በኋላ የሚያስብል የለንም። ሞዴል ነው። እኔ ራሴ ልቤ ሞዴል ነው። እኔ በታች ያሉት አባሎች እንደኔ ለመሆን እየታገሉ ቢቻል እኔ ለመብለጥ የቀረ እንደኔ ለመሆን ትግል አላቸው። በውጊያ ጊዜ የተሰጠህን የውጊያ ቀጠና ቦታ አለመልቀቅ፣ ከለላና መከታ ይዘህ ቦታ መርጠህ የልብ ትርታህን አስወግደህ የተሰጠህን ጥይት ጠላት የያዝከው መሳሪያ ትክክለኛ ተኩሰህ በምትመታበት ቀጠና ጠላት ሲደርስ ተኩሰህ መምታት። በዚህ ደግሞ እኛ አማራ ወደ በኋላ የማንልበት ትልቅ ማል አለን። በቃ ማንም ሰው ወደ በኋላ አይልም። ተኩሶ ለመምታት ሩጦ ለመቅደም አቅምም አለን ወኔም አለን። በቃ ለመጩም ቢሆን ወኔያችን እንደዚያ ነው፣ እየጨመረ እንጂ እየቀነሰ አይመጣም። ጋሳይ ላይም እየተከተልን ነው ጋማውን ይዘን የመጣ ነው። እንኳን እንግዲህ ጠላትን የመጨረሻ ጊዜ እኔ አሁን የልጁ አባት ነኝ። የመጨረሻ ጊዜ የአገሪቱን ሁኔታ ሳላይ ጠላትን አሳድጄ ከመጨረሻ ቦታው ሳላገኝ ወላ ያላደገ የቀረ ባድግ ይቅር እንጂ ወደ ሀገሬ ለመመለስ አላስብም። ሀገር ሰላም ሳይሆን የሀገሪቱን ሁኔታ ሳላረጋግጥ ከእንግዲህ መቀጠል አለብህ ጓደኞች ጋር ነው።